ጽናት ክፍል 26ን አይተን ነበር ባለፈው። ዛሬ ላይ ይችን ሶሴን እንደው ምን ቀልቤ እኮ አልወደዳትም እና እንደው በልጅ ቀለዳን እንዲወዶችዬ ማለት ነው። ያላረገዘችውን አርግዣለሁ እያለች ነው። ብናረጋት ምን ይመስላችኋል? እና ይህ እርግዝና ዳገባ እኮ አይ ሴት ልጅ አታርግዝ ማለት ነው፣ አታርግዝ። ሰላም ሰላም ቤተሰቦቼ እንዴት ናቸው? ደህና ናቸው ወይ? ዛሬ ደግሞ ክፍል 27ን ጽናትን ይዤ መጥቻለሁ ማለት ነው። ሶሲ እንግዲህ ጽናትን ጠርታ ነይ ብላ እያዋራቻት ነው ማለት ነው። ኪራን አንቺ አይኑን ከኔ ላይ እንዲነቅል እያደረግሽ ነው፣ ልክ ያልሆነ ነገር ሳይ በጣም ያንገሸግሸኛል ትላለች ጽናት ማለት ነው። ስለዚህ ሶሲ ደግሞ ሌላ ነገር ለማድረግ አቅሙም ሆነ ፍላጎቱም የለሽም ትላታለች ማለት ነው። ለዚህ ነው የጠራሽኝ እንዴት ልናስ ጽናት ደግሞ ሶሲ በደንብ ስሚኝ፣ እኔ ሁሉንም ነገር አውቃለሁ ትላታለች ማለት ነው። ምንድን ነው የምታውቂው? አንቺ የምታውቂውን ነገር ሁሉ በሙሉ አውቃለሁ፣ በተለይ ስለ እርግዝናሽ አውቃለሁ እያለች እየነገረቻት ነው። አስደነገጥሽኝ እኮ በእናትሽ ትላታለች ማለት ነው። ስለዚህ እኔ ውስጤ የሚነግረኝ አንቺ ውስጥ ሆድሽ ውስጥ ልጅ እንደሌለ ዋሽተሽ ውስጥ ቢሆን እያለች እየነገረቻት ነው ማለት ነው። ኪራ የኔ እንዲሆን ብፈልግ በልጅ ምቀልድ ይመስልሻል? ይሄው ወጥ ማብሰል የለመደ ጭንቅላትሽ እያለች እየነገረቻት ነው ማለት ነው። እሷም ደግሞ ስለዚህ ጭንቅላትሽ ከሰውነትሽ ቢተልቅም ማሰብ የምትችይው ይሄንን እኔ የዛሬ 50 ዓመት እኔ ሶሲ ምን ማድረግ እንዳለብኝ ታውቂያለሽ፣ ነብይ ብልሽ ምን ይቀር ይልሻል ስትላት ጽናት አይ እንዳላከብር ትንሽ የተደፋፈርን አይመስልሽም ትላለች ሶሲ ማለት ነው። ከዛ ጽናት ደግሞ እንዳከብርሽ እኮ የምትፈልጊው አንቺ ነሽ፣ ስለዚህ እንዳላከብርሽ የምትፈልጊው አንቺ ነሽ እያለች እየነገረቻት ነው። እስቲ ኪራ እኮ በጣም ብስቁልቁል ብሏል። አሁን እኮ ሌላ ዓለም ላይ ነው ያለው። አያሳዝንሽም ትንሽ እሱ እያለቻት ነው ማለት ነው። ጽናት በጣም ስለምትወደውም ለሶሲም እየነገረቻት ነበረ። ባለፈው የምርመራ ወረቀትሽን አይቼዋለሁ። ስለዚህ ከኪራ ጋር አደርን ካልሽ አንድ ወርሽ ነው። ስለዚህ ወይ የሰው ውጤት ነው ወይም ደግሞ ልጁ የኪራ አይደለም። ጽናት እንዳልጨርሽው ዋጨለኝ ትላታለች ማለት ነው። ልጁ የሌላ ሰው ነው። ጽናት ወደ ሌላ በማይገባሽ እንዳትገቢ እያለቻት ነው ማለት ነው። በማይሆን ሰው መጣሽ፣ በኪራ መጣሽብኝ። በደሞዝ ለገዛሽ ሰው ወይስ አፍቅራሽ እየተጃጃልሽ ነው? ሰራተኛ እንደሆንኩ አውቃለሁ፣ ግን እዛ አባቴ ሲመጣ ስታመም ስቸገር አውጥቶ አልጣለኝ። ኪራ እንደዚህ ሲሆን ማየት አልፈልግም ብላለች ጽናት ማለት ነው። ስለዚህ እንዳሰብሽው ኪራ ሲመጣ ሁሉንም ነገር እነግረዋለሁ፣ ከጓደኞችሽ ጋር የምታወሪያቸውን ሁሉንም ነገር እናገርብሻለሁ ትላታለች ማለት ነው። ማን ጽናት ለሶሲ፣ ሶሲም እየተብሳሳይ ወይኔ የዚህ ቤተሰቦች ሊገሉኝ ነው እንዴ ወይኔ እያለች ነው ማለት ነው። ምክንያቱም ሁሉም በቃ ፊታቸውን አዙረውብኛል፣ ምን ይሻለኛል። ጽናትም ደግሞ ሁሉንም ነገር እናገራለሁ እያለች ሶሲም እንግዲህ በሩን ቆልፋ ቁጭ ብላ እንትን እያለች ነው ማለት ነው። አንቺ የተረገምሽ ሴት አሁን በማያገባሽ ገብተሻል፣ እማረግሽን እኔ አውቃለሁ እያለች ነው ማለት ነው። ስለዚህ እሰራልሻለሁ፣ ምን እንደማረግሽ አሳይሻለሁ እያለቻት ነው ማለት ነው። ውድ ቤተሰቦቼ ቤዚ እንግዲህ ቁጭ ብላ ነበር፣ ቤዚ ማለት ነው። ስለዚህ ሄደው ቤቲ ማለት ነው ቤቲ ጋር ሁሉም ቁጭ ብለው እየነገሯት ነበረ። አንቺ በነገራችን ላይ ቤቲ ጽናትን ጠልታታለች ማለት ነው። ስለዚህ ለምን ተነስተህ አሸኛቸው? ምን ቁጭ አረገሃል? እኔ ጋ ከኔ ጋ እኮ አንተ የለህም። ይችን አንዴ ሰራተኛ እንዴ አነጋጋሪ እያልሽ ይዘሃል እያለች እየነገረችው ነበረ። እሱም ደግሞ በቃ ሌላ ዓለም ውስጥ ገብቷል ማለት ነው። ውድ ቤተሰቦች ይሄ ነገር እውነት ግን እንደዚህ ሆኖ ወይስ እና ወይኔ ወይ ልጅ እናትህን ማስተዋወቅ አለብህ፣ ወይኔን ወይ እናትህን፣ ወይኔን ወይ እናትህን እያለች ነበረ። ስለዚህ አንተ ደግሞ ፍቅረኛ አለኝ እያልክ ስለሆነ እኔ ምንም ላደርግ አልችልም።
እያለች እየተናገረች ነው ማለት ነው። ችግሩ ምንድን ነው? ችግሩ ምንድን ነው? የሆንሽውን ነገር እያላት ነው። ሄሮቤልም መጥበቅ ውስጥ ነበረ ማለት ነው። የሆንሽውን ነገር ተናገሪ፣ ምን ሆነሻል እያላት ነው። ጽናትና ሄሮቤል እያወሩ ነበር። የዚህ ቤት ሰራተኛም ሆነሽን ረሳሽው እንዴ እያሏት ነው ሁሉም ማለት ነው። ውድ ቤተሰቦች፣ ስለዚህ ናይ ኪራ ነው። ኪራ በጣም ያሳዝናል። ያለበት ሁኔታ በጣም የሚያሳዝን ነው። ምን እናደርግ? ሶሲም እንደምታያት እንዲህ እያደረገች ነው። በጣም ያሳዝናል። ምን ሆና ነው እያለች እየነገረችው ነው ጽኑም ማለት ነው። ኩኑም ደግሞ ደረጃ ላይ እያለቀሰች ነው ማለት ነው። እያለቀሰች ትገኛለች። ወዶች ይሄ ፍቅር መከራ እኮ ነው። ከዛ ይቺ ተንከሴስ መጣች ሶሲ ማለት ነው። ስታለቅስ አንቺ ደረጃ ላይ ቁጭ ብለሽ ቁንጥጥ ብለሽ የምታለቅሽው ለምንድን ነው ትላታለች። ስለዚህ ኩኑ እያለቀሰች ነው ስቅስቅ ብላ። ጽናት ማለች እየነቅያን አናግሪኝ ምን ሆነሽ ነው? ስለዚህ እርጉዝ ስትሆኝ ረሳሽኝ እንዴ እያለች እየተጨቃጨቁ ነው ማለት ነው። ሶሲ እናንተና ማንም ሽሩሩ ሊልሽ አይችልም፣ አንቺ ሶሲ አድበሽ ተቀመጪ እያሏት ነው ማለት ነው። ሶሲ በነገራችን ላይ ትንሽ ቀበጥ ብላለች ማለት ነው። ሁላችሁም ታውቁታላችሁ የሶሲን ነገር። ሶሲ ትንሽ ቅብጢ ናት ማለት ነው። ኪራም እያበደ ነው ማለት ነው። ሌላ ዓለም ውስጥ ነው ያለው ማለት ነው። መታመም በእኔ የተጀመረው ለምንድን ነው እያለች እያለቀሰች ነው ማለት ነው ኩኑ። ጽናትም ደግሞ ሁሉን ነገር እየነገረችው ነበረ። ከሄሮቤል ጋር ቁጭ ብለው ነበር። እሷም ደግሞ ያው ሌላ እኔ አንተ እንደዚህ ስታዝን አልፈልግም፣ አንተ እንዲህ እንድትሆን አልፈልግም፣ አንተ እንዲህ ስትሆን በጣም አዝናለሁ። ስለዚህ እኔ ልሂድ፣ ኪራ ፈቀርክልኝ ወይ? ስለዚህ ከዚህ ቤት ለምን ጠቅልለሽ አትወጭም? የራስሽ ጉዳይ እያላት ይሄዳል ማለት ነው። ስለዚህ የራስሽ ጉዳይ እያላት መንስኤ ምንድን ነው? ውድ ቤተሰቦች ስሜን እንዴት አወቅከው እያለኝ ስለዚህ ታገተች ጽናት ታግታለች። ውድ ቤተሰቦቼ ስለዚህ ሰላም ብሎ መስተፋቀር አስነክቶ ይዟት ይሄዳል ማለት ነው። ራሷን አመማት። ከዛ ማን ይዟት የሄደው ሽልክ ራሷን እንድትስት አድርጎ ይዞ ሄዶ ቤቷ ይሄ ሁሉ ስራ የሶሲ ስራ ነው። ሆነ ቤት ወስዶ አገታት ማለት ነው። ስለዚህ ሶሲ ታግታለች፣ ውድ ቤተሰቦቼ ማለት ነው። ጽናት ማለት ነው። ጽናት ታግታለች። ጽናትን ማን ያገታት? ያሳገተቻት ይቺ ተንከሴስ ነች ማለት ነው። ለምን ታገተች? ውድ ቤተሰቦች እኔ ምንም ልልሽ አልችልም። ስለዚህ ወይስ ሌላ ዲቃላ ሊያመጣልኝ ነው እያለች ቤቲ የሪ እያለች ነው ማለት ነው። እሷም ደግሞ ራስሽን ጠብቂ፣ ተረጋጊ፣ ገና ነሽ፣ ብዙ ነገር ከዚህ በኋላም ሊጠብቅሽ ይችላል እና ራስሽን ጠብቂ፣ አይዞሽ እያለች እየነገረቻት ነው ማለት ነው። ስለዚህ ጽናትን መስተፋቀር አስነክቶ ወስዷታል ማለት ነው። ውድ ቤተሰቦቼ ግን እሷም ደግሞ እዛ የሄደችበት መንስኤ ለምንድን ነው ውዶችዬ? እንግዲህ የሆነ ነገር አድርጓ ክዷል ልጁ ማለት ነው። ትነቃለች በኋላ ላይ የት ነው ያለሁት? ትነቃና የት ነው ያለሁት? እዚህ ማን ያመጣኝ ትላለች ማለት ነው። ጽናት ለምን ታገተች? ውዶችዬ ጽናትን ሶሲ ናት እውነት ያሳገተቻት ወይስ ምንድን ነው? እንዴት ነው? ወይስ ኪራ ነው? ኪራም ደግሞ ጠቅለል ብለሽ መሄድ አለብሽ ብሏት ሄደች ማለት ነው። ውድ ቤተሰቦች ኪራን አይተሽዋል ወይ ብላ ትጠይቃታለች ቤቲ ማለት ነው። እንኳን ልትመልስላት ይቺ አይን አውጣ ማለት ነው። ስለዚህ አይን አውጣ እኮ ናት። ዛሬ ደግሞ በዶሮ ነው የመጣሁት ይቺ ዶሮ እግር ሁላ ማለት ነው። እና ጽናት አስፈቅዳ ስትወጣ ሂጂ ከፈለግሽ ከፈለግሽ ተቀመጭ ብሏታል ማለት ነው። የራስሽ ጉዳይ ብሏት ነው የሄደው ኪራ ማለት ነው። ጠቅልለሽም ከፈለግሽ መውጣት ትችያለሽ ብሏት ነበረ። ቤቲም ደግሞ ከኔ ማንም የሚቀማኝ የለም፣ ማንም ሊቀማኝ አልፈልግም ብላለች።